አልቦ ነገር ወአልቦ ነቢይ ዘኢተሰምዐ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ወደ እናንተ የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን ወደ ጋሞ ጎፋ ሀገረ ስብከት በማቅናት እዛ አካባቢ ላይ አንዳንድ አብያተ ክርስቲያናቶች በአገልጋይ እጥረት ምክንያት አገልግሎት እያቆሙ ለበርካታ ጊዜ እየተዘጉ መሆኑን ስፍራው ላይ በመሄድ መገንዘብ ችለናል። ከብዙ በጥቂቱ ለመጥቀስ ያህል እዚሁ ጋሞ ጎፋ ሀገረ ስብከት ውስጥ በኮንሶ ዞን ውስጥ የኮልሜ አማኑኤል ቤተ ክርስቲያን እንደዚህ አይነት ተግዳሮቶች ከሚገጥማቸው አብያተ ክርስቲያናት መካከል አንዷ ናት። ከዛ ባለፈም እዚሁ ሀገረ ስብከት ውስጥ የምትገኘው የምዕራብ አባያ የአልጌ ቅዱስ አማኑኤል ቤተ ክርስቲያን ተመሳሳይ ተግዳሮቶች ነው የገጠሟት ያሉት። እኛም ስፍራው ላይ በመገኘት የአካባቢውን ኦርቶዶክሳውያን ለማነጋገር ሞክረናል። ይህንኑ በተመለከተ ወደ እናንተ የምናደርሰው ዝግጅት ይኖራል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ።
አልቦ ነገር።
ጋሞ ጎፋ ሀገረ ስብከት የኮንሶ ዞን ቤተ ክህነት አጠቃላይ ሁኔታ በ3 ወረዳዎችና 42 ቀበሌዎች የተካለለ ሲሆን በዚህም ዞን ውስጥ 13 አብያተ ክርስቲያናትና 23 የስብከት ኬላዎች ብቻ ይገኛሉ። ይህ አካባቢ ብዙዎች በምንፍቅና የነበሩበትና የቤተ ክርስቲያን የስብከተ ወንጌል አገልግሎት እጥረት በስፋት የሚስተዋልበት አካባቢ ነው። በአካባቢው ቋንቋ የሚያስተምሩ ሰባኪያነ ወንጌል እንዲሁም የአገልጋይ ካህናት አለመኖር በስፍራው የሚጠቀሱ አበይት ችግሮች ናቸው። በዚህ ዞን ውስጥ ከሚገኙ አብያተ ክርስቲያናት መካከል የኮልሜ ቅዱስ አማኑኤል ቤተ ክርስቲያን አንዷ ናት። የኮልሜ ቅዱስ አማኑኤል ቤተ ክርስቲያን በአቅም ውስንነትና በአገልጋይ እጥረት ምክንያት ለብዙ ጊዜ አገልግሎቷ እየተስተጓጎለ በአካባቢው ያሉ ኦርቶዶክሳውያን ወገኖቻችንም ግራ በመጋባት ውስጥ ሆነው ዕለት ዕለት እየሄዱ የተዘጋ ደጃፏን እየተሳለሙ ብቻ ወደ የዕለት ተዕለት ኑሯቸው ይሰማራሉ። ይህን ችግር በከፊልም ቢሆን ለመፍታት ማኅበረ ቅዱሳን ከተባባሪ አካላት ጋር የበኩሉን ጥረት እያደረገ ያለ ሲሆን የዝግጅት ክፍላችንም ወደ ስፍራው በመሄድ በቤተ ክርስቲያኒቱ ደጃፍ አካባቢ ያገኛቸውን ኦርቶዶክሳውያን ስለ ሁኔታው ለማናገር ሞክሯል።
ሰው ያለ ምናምን መስሎ ነበር። ሰው የለም። ያው ብቻዬን ያለውን ነገር እንትን እያልኩ ነው ያለ። በተለይ እሁድ እሁድ ብዙ ምእመኑ እየመጣ ያለ ያው እሁድ እሁድ ነው እየመጣ ያለ። የበለጠ ግን ቅዳሴ በወር ያው 3 ወር 4 ወር ምናምን እያልኩ ነው። አሁን ቅዳሴው አገልግሎት እየተገለገለ አይደለም። ብቻዬን ያው ያለውን ነገር ማዕጠንቱንም ኪዳኑንም ምኑንም እያልኩ ያው እያገለገልኩ ነው ያለው። የበለጠ አንድ ካህን ቢጨመርና አገልግሎት ብንሰጥ የበለጠ ህዝቡም እንደሚጠናከር ምናምን የሚል ግምት ነው ያለኝ። ያው በተረፈ ያለው አገልግሎት ያው ብቻዬን ቢሆንም ያው ከሞላ ጎደል እያገለገልን እንትን እያለ ነው ያለው።
እዚህ የቤተ ክርስቲያኑ ችግር ያለው የምእመናን ማነስ አለ። ሁለተኛ ደግሞ አካባቢው በብዛት የተሸፈነው በመናፍቃን ነው የተሸፈነው። እስካሁን ድረስ ግን ምእመናኑ አለ አለ ይባላል፣ በስም አለ ይባላል፣ ግን ስብከተ ወንጌል የለም፣ ሰባካን የላቸውም። እንደዚሁ ደግሞ የካህን ደሞዝ ራሱ በጣም እጥረት አለው። ካህናቶች ከመጡ ከአንድ ወር እስከ 2 ወር እስከ 3 ወር የሚቆዩበት አለ። እስከ አንድ ወር የሚቆዩም አሉ። እስከ አንድ ዓመት የሚቆዩም አሉ። ይሄ ምንድነው? የደሞዝ የመክፈል ችግር ነው። ሁለተኛ ደግሞ አካባቢው እንዳለ በመናፍቃን ብቻ ስለታፈነው ቤተክርስቲያኒቱ ዙሪያው በሙሉ እስካሁን ድረስ የይዞታ ማረጋገጫ የላቸውም። ሁለተኛ ደግሞ ሰው በየቦታ ድንበሩ ገብታ ይገባል፣ ይገፋል፣ ይገባል፣ ይገፋል። ጠያቂ የለንም። ስንጠይቅ ደግሞ ባለስልጣኖች ያው እነሱ ብቻ ስለሆኑ እኛ ላይ የሚቀበል ሰው የለም። አቤቱታ እንደውም እስከ ዞኑ ቤተ ክህነት ድረስ ጠይቀን ነበረ። እስካሁን ድረስ እንደውም ከዛ መጥቶ እኛን የሚጠይቅ ሰው የለም። እኔ አሁን የግል ባለሙያ ነኝ፣ ጤና ላይ ነው የምሰራው። ግን የመጣሁት ከፋሻ ነው። አስተማሪዎቹ ናቸው፣ አንዳንድ አስተማሪዎች ናቸው እዚህ መጥቶ እያስተማሩ እያሉ እረፍት ጊዜ ከደረሱ ደግሞ ይሄዳሉ። ቤተክርስቲያን ደግሞ ብቻው ትቀራለች። የሚያስተምር ሰው የለም። ይህ ደግሞ ዲያቆንም የላቸውም። የካህንም ደሞዝም እንደዚሁ በጣም ያጥራል።
ያው እኔ እንግዲህ የምገልጸው ነገር ያው በወር በወር ያው የጽላተ አማኑኤል ያው ቢያንስ ያለውን ነገር እንትን ብሎ በወር በወር ሳናሳልፍ እንትን ሳልን ያው አንድ ካህን እየመጣ በአበልም ሆነ በእንትን እየመጣ በወር በወር ቢቀደስና ሰንበት ተማሪዎችም ወጣቱም ያው የጽዋ ማህበርተኞችም ያለውን ነገር እንትን ብለው በረከት አግኝተው እንትን ብለው እንዲሄዱ የሚል ግምት ነው ያለ። ያው እኔም ብቻዬን አሁን እዚህ እኔም ራሱ ለሀገሩ እንግዳም ስለሆንኩ የሆነ አስቸጋሪ ስለሚሆን አንድ ካህን ቢገኝና በወር ወር እየተቀደሰ ያለውን ሕዝብ ተጠቃሚ ቢሆን ያው መልካም ይሆናል የሚል እንትን ነው ያለ ያሳብ።
ቅዳሴ አይደረግም፣ ቅዳሴ የለም። ምክንያቱም ካህን ስለሌለ ቅዳሴ ወይ አንዳንዴ ተቸግረን እንደምንም ብለን ገንዘብ ሰብስበን ከማደራ ኢየሱስና ከአርፋይዴ መጥምቁ ዮሐንስ እና ከማደራ ካህን እናመጣለን። ዲያቆናቶች ከዛ ይመጣሉ። በአበል መተን እናስቀድሳለን። በ28 በየወሩ ሳይሆን አንድ ሁለት ወር አሳልፈን በሶስተኛ ወይ አንድ ወር አሳልፈን በሁለተኛ እንደዚህ እናስቀድሳለን። እስካሁን ድረስ ሃይማኖቱን የቀየረ ያለ አይመስለኝም። ግን አንዳንድ ልጃገረዶች በጋብቻ ምክንያት ሃይማኖት የሚቀይሩ አሉ። ግን የኛ መጀመሪያ ኦርቶዶክስ የነበሩት እስካሁን ድረስ ሃይማኖት አልቀይሩም፣ እዛው ናቸው ያሉት። ግን ምንድነው አጡት? አስተማሪ ነው አጡት። ሄዶ የሚያንቀሳቅስ ሰው እንዲህ እንዲህ ነው፣ ወደዚህ ተመለሱ፣ እንደዚህ አርጉ፣ ግጭቱን ተውት፣ ይሄ ደግሞ እናንተ አይዋጣም የሚል ሰው የለም።
ጥምቀትን ይዞ ወይንም የሆነ ንግስ ምናምን አበይት በዓላት ምናምን ሲሆን ነው የሚመጡ ያለውን የዚያን ጊዜ ከሌላም ካህን ስለሚመጡ ያለውን ነገር እንትን ብለን ያው ክርስትናውን እንትኑን ቁርባኑን ያገኛሉ። ያው እንጂ በወር በወር በሳምንት በሳምንት እንደዚህ እያገኙ አይደለም። ያው ንግስ ምናምን ሲመጣና እንደ ጥምቀት ምናምን ሲሆን በዚያ ያገኛሉ። አዎ አገልግሎት ያው ከውስጥም ያሉ ነገሮች አሉ። መጻሕፍትም ያው አንዳንድ ያልተሟሉ አሉ። ያው መጽሐፈ ቅዳሴም ድሮ የድሮ ዝም ብሎ ትንሿ ረቂቋ ብቻ እንትን ያለች እንደ ስንክሳር ያሉ ነገሮች ምናምን እንደዚህ ያለው ነገር የለም። ያው አልፎ አልፎ የተወሰኑ ነገሮች አሉ። እንደገና ከውስጥ ደግሞ ከመቅደስ አንዳንድ አልፎ አልፎ ያው የሚጎሉ ያው ያልተሟሉ ነገሮች አሉ። ካህን ስለሌለና እንዲያውም እንትን እያሉ ዲያቆናትም ከካራት እየመጡ ህዝቡም እንትን እያሉ እየመጡ ያው ካህኑ ወይንም ከዲያቆናት የሆነ ነገር ጉድለት እንትን ሲፈጠር እየተመለሱ እየመጡ ያው ቅዳሴው እንደሌለ ምናምን ሲያስቡ እየሄዱ ያው በጉጉት በወር አንድ ቀን ያው ጽዋ ማህበርም አላቸው። በጣም ህዝቡ ተነሳሽነት አለው። ያው እሁድ እሁድም ቅዳሴ ስለሌለና ከወር አማኑኤልም ስለማይቀደስ በዚያ በዚያ እንጂ እኔ ህዝቡ ያለውን ነገር ቢሟላና እንትን ቢል እኔ ወደ ኋላ እንደማይል ነው የሚታየኝ ህዝቡ።
ቤተ ክርስቲያን ማለት አምልኮተ እግዚአብሔር የሚፈጸምባት፣ የክርስቶስ ሥጋና ደም የሚፈተትባት፣ ቃለ እግዚአብሔር የሚነገርባት፣ ቅዱሳት ስዕላት፣ የቃል ኪዳኑ ታቦትና ሌሎችም ነዋየ ቅዱሳት የሚገኙባት ነች። እንዲሁ የሉቃስ ወንጌል ምዕራፍ 2 ቁጥር 49ን ስንመለከትም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተ መቅደስ ሲያስረዳ የአባቴ ቤት ይህ ነው፣ ከዚህ ውጭ አታገኙኝም ሲል ተናግሯል። ስለዚህም ነው እኛ ኦርቶዶክሳውያን በዚህ ስፍራ የምንገኘው። ቤተ ክርስቲያን እንደ ኦርቶዶክስ ተዋሕዶ ሃይማኖት አስተምህሮ መሰረት በገጠርም ሆነ በከተማ ብትሰራ፣ በጭቃም ሆነ በእንቁ ብትታነጽ፣ በመላእክት፣ በነቢያት፣ በሰማዕታት፣ በጻድቃን፣ በእግዚአብሔር ወይም በድንግል ማርያም ስም ብትሰየም አገልግሎቱ አንድ ነው። እሱም አምልኮተ እግዚአብሔርን መፈጸም ነው። ታዲያ ይህን ፈቃደ እግዚአብሔር ለመፈጸምና የቤተ ክርስቲያኒቱ አገልግሎት ለአፍታም እንዳይስተጓጎል የምዕመናን ሁሉ ትጋት ትልቅ ድርሻ አለው። እግዚአብሔር ከሚሰጠን ሰዓት ቀንሶ ለፈጣሪ ከመስጠት ጀምሮ አስራት በኩራትን ለቤተ ክርስቲያን መስጠት ከእርሱ የሆነውን ለእርሱ ነውና ለቤተ ክርስቲያኒቱ ስርዓት አምልኮ ትልቅ አስተዋጽኦ አለው።
አሁን ይሄን መፍትሄ ማግኘት የምንችለው ቀጥታ ሌላ እርዳታ በጎን መጥቶ እኛን የሚደግፍ አካል ቢኖር እችን ቤተክርስቲያን ልንቀይር እንችላለን። አሁን እቺ በቤተልሔሟ ራሱ አሁን ወርቃለች፣ ምስጥ እንዳለ በልቶ ጨርሷል። ይህ ቤተክርስቲያኑም እንደዚሁ ውስጥ ምስጥ በልቶ ጨርሷል። ግን ሌላ አካል ቢገባና እኛም ቢደግፍ እችን ቤተክርስቲያን ለወደፊት እንቀይራለን። የጉኘራ ቤተክርስቲያን አሁን ለምሳሌ እኛንን ያቋቋም ነው።
በእግር እዚህ 9 ሰዓት ላይ ተነስተን እስከ ጉኝራ እንሄዳለን ህብረተሰቡን ለማስተማር። ከዛን አስተምረን ጨረስን። ክርስትና ወደዚህ ነው አመጣ ነው፣ እዚህ ነው አስነሳ ነው ክርስትናቸው አስነስደን አሁን ዛሬ ጉኝራ የት እንዳለች አይታወቅም። ይቺ ኮልሜም ራሱ እንደዚሁ የሚያንቀሳቅስ ሰው ቢኖር፣ በጎን እኛን የሚደግፍ ቢኖር ይቺን ትቀይራለች። አሁን እኔ እንደማስበው ይቺን ስብከተ ወንጌል ቢቀየር መናፍቃኖች አሁንም ቢሆን እኛን የሚናፍቁ ሰዎች አሉ። ከመናፍቃኖቹ ማለት ነው ወደ እኛ የሚመለሱ አሉ። ግን ምንድነው ጎደለው? ቅድም ነግሬያለሁ። ትምህርቱ ነው ጎደለው። ትምህርት ሰፋ ብሎ ቢማሩ መጽሐፍ እነሱ ደግሞ መጽሐፍ ቅዱሳቸውን ይይዛሉ መናፍቃኖች፣ ግን ውስጡ ምስጢሩን በሙሉ አያውቁም። እና ምስጢሩን በሙሉ ቢማሩ ኖሮ ይመለሳሉ። አንዳንዶቹ ደግሞ የተመለሱም አሉ። ተምሮ ማለት ነው ሰምቶ የተመለሱ አሉ። በአባያ በኩል በኬቴና በመሶያ በኩል እንደዚሁ ተምሮ የተመለሱ አሉ። በጉኘራ በኩል ሙሉ በሙሉ አሁን መናፍቃን ናቸው። ጉኘራ አሁን ቤተክርስቲያን የተቋቋመው ግን ትምህርቱ ከኮንሶ ይመጣሉ፣ ከፋሻ ሚካኤል ይመጣሉ፣ ያስተምራሉ። እኛም ራሳችን ሄደን እናስተምራለን። ከዛን ትምህርቱ ሁሉ ሰምቶ ቀጥታ ወደኛ ነው የተመለሱት። እነኚህ ሰዎቹም እዚህም ራሱ ጥሩ ሰባኪያን ቢገኝ ቢያስተምር ሰዎቹ ይመለሳሉ።
ከ40 ሚሊዮን በላይ ምዕመን ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጧፍና ዘቢብ መግዣ አጥተው የተዘጉ አብያተ ክርስቲያናት አሏት ቢባል ለተመለከተው እንጂ ለሚሰማው ግራ ነው። በዘመናችን በእግዚአብሔር ዘንድ የአባቴ ቤት ይህ ነው፣ ከዚህ ውጪ የትም አታገኙኝም የተባለላት ቤተ ክርስቲያን እየተጎሳቆለች፣ በአንጻሩ ግን 40ና 50 ዓመት የማንኖርበትን ምድራዊ ቤታችንን ተጨንቀንና ተጠበን አንጸናል። አሊያም ለማነጽ ሳንቲም እያጠራቀምን ይሆናል። ስለ አሁኑና ስለ ወደፊቱ እውነተኛይቱ ቤታችን ስለሆነችው ስለ ቤተ ክርስቲያናችን ሕልውናስ ምን ያህል ይገደን ይሆን? በተመሳሳይ መልኩ በጉዟችን በዚሁ በጋሞ ጎፋ ሀገረ ስብከት ውስጥ የምትገኘዋን የአልጌ ቅዱስ ሩፋኤል ቤተ ክርስቲያንን ጎብኝተናል። ቤተ ክርስቲያኒቱ በ1967 ዓ.ም. እንደተመሰረተችና ቀድማ የተመሰረተችበት ቦታ ሐይቅ ዳር ስለነበረና በዚያ ምክንያት በተለያዩ ጊዜ በሐይቁ መሙላት ሳቢያ ለሶስተኛ ጊዜ ቦታ ከቀየረ በኋላ በ2001 ዓ.ም. መሰረተ ድንጋይ ተቀምጦ በ2008 ዓ.ም. አሁን ያለበት ቦታ ላይ የአልጌ ቅዱስ ሩፋኤል ቤተ ክርስቲያን ተሰርታ ልትመረቅ መቻሏን በቦታው የነበሩ ምዕመናን ያስረዳሉ።
ቤተ ክርስቲያኑ የተመሰረተ በ1967 ነው። 1968 67 መጀመሪያው ታች ነበረ፣ ታች ሐይቅ ዳር ነበረና እዛ ያለ ሐይቁ ወንዙ ከላይ ጎርፉ እየመጣ ደለሉ ያሞላ ህዝቡ ከታች ወደ ላይ ሲያመጣ እዚሁ የሶስተኛ ቦታ ማለት ነው ዳሱ እየሰራን እያፈረሰን እየሰራን መተን እዚሁ አዳራሽ ሰራን። አዳራሽ እየሰራን መተን 2008 ላይ 2001 መሰረት ጥለናል። ይሄ መሰረት 2001 ጥለን 2008 ህንጻው አስመርቀናል። ህንጻው ይሄ የተጀመረው በእኛ በተወሰኑ ሰዎች ነበሩ፣ ግን እየሰራ ነው እኛ አይደለንም። ከአዲስ አበባ የሆነ ሰዎች እየመጡ ከአርባ ምንጭ ዩኒቨርሲቲ እየመጡ ይሄ ቀለሞችና ብሎኬት አጠቃላይ ጉልላቱም ውስጥ ያለውም እየረዱ እኛ ጉባኤ ያደረጉ በርታ ያሉ ብዙ አስተዋጽኦ አድርጎ ነው እስከዚህ ያደረሱት።
መጀመሪያ ደጀ ሰላም ሰርተን እዛ ላይ እያለን ይሄ መሰረት መጀመሪያም ደጀ ሰላሙ ሳይሰራ ይሄ መሰረት ተጥሏል። መሰረቱ ተጥሎ ባለበት ከዛ ታች ከነበረው መጀመሪያ ሳር ቤት ነበረ፣ ከሳር ቤት ቆርቆሮ ቤት ነበረ። ቆርቆሮን ቤት አፍርሰን እዚህ ያመጣን እዚህ ደጀ ሰላም ሰርተን በሱ ስናመልክ ይሄ ቤት ሰርቶ ለዚህ ደረጃ ደርሶ ለምረቃም በቅቶ ታቦተ ሕጉም እስከሚገባ ድረስ ደርሰናል። ህዝቡ በወንጌል እንዲጠነክር በደንብ ክትትል አድርገን በወንጌል መጠንከር አለበት። ህዝቡ መማር አለበት። ቤተክርስቲያኗ በራሷ ባለው ቅጥር ግቢ ውስጥ በትንሹም ቢሆን ህፃናት የሚማሩበት ሁኔታ መፈጠር አለበት። እዚሁ ይሄ ህዝቡን ያጠናክራል። ሃይማኖት ላይ ሰው እንዲጠነክር ያደርጋል። ሌላው ደግሞ አይደለም በዚህ በእኛ ቤተክርስቲያን ወይም በዚህ በእኛ ወረዳ ብቻ ሳይሆን በአጠቃላይ በሀገር ደረጃ የኢትዮጵያ ህዝብ ወይም ኦርቶዶክስ ሃይማኖት ተከታይ የሆነው ሁሉ በአሁኑ ጊዜ ነጣቂዎች በበዙበት ዘመን ውስጥ ነን ያለነው። መጽሐፍ ቅዱስን እንዲማሩ፣ መጽሐፍ ቅዱስን ምስጢሩን እንዲያውቁ የማድረግ ሁኔታ ከሃይማኖት መሪ አባቶቻችን ይጠበቃል።
ሁሌ እንጨንቃለን። ነገር ግን ይሄ አሁን ማሳ እዚህ ስታዩ ይሄ እኛ ቋሚውን ገቢ ለማግኘት ምን መሆን አለብን የምለው ነገር ምንድን ነው፣ እንዴት እናገኛለን የምለው ነገር እዚች ጋር ይሄ ማሳ ቢለማ፣ መስመር ቢገባ፣ ይሄው ከአባይ ውሃ ወደ ላይ ምሳብ መስመር ቢገባ፣ ጀነሬተር ብናዘጋጅ፣ ይሄ ማሳ በየወሩ በየ6 ወሩ ቢለማ ገቢ እናገኛለን። ምንድን ነው የምንሰራው? አንደኛ ሽንኩርት፣ ጓሮ አታክልቶችን ብንሰራ ቤተክርስቲያኒቷ ራሱ ተቀየራለች። ይሄ ገቢ የለንም፣ እንዴት አድርገን ይሄን እናገኛለን የሚል ነገር ነው የምንወያየው እንጂ እስካሁን ተግባር ላይ አልገባንም። ያው እንደምታዩት ቁጥቋጦ ለብሰው ቁጭ ብለዋል። ማሳ አሉ፣ ግን አላለማንም። አቅሙ ነው የያዘው። ይሄ ብናለማ ብዙ ገቢ እናገኛለን። እዚህ ተውና ወደ አዲስ አበባ መሀል ገበያ ወስደን ለመሸጥ እዚህ የሚመረት ቃሪያም ሆነ ሌላ ሌላ አይነቶች ጓሮ አታክልቶች ብንሰራ ብዙ ጥቅም ልናገኝ እንችላለን። ግን ምንድነው የከለከለው? አቅም ነው። መስመር ለመወጠር ብዙ ገንዘብ ያስፈልጋል። የአንድ PVC የሚባለው ወደ 400 500 ብር ነው። ጀነሬተሩ እንደዛ ወደ 30 ምናምን ሺህ ብር ነው። ይሄ አቅሞች ሲደማመሩ ይከብዳል። ለዚህ ነው ትንሽ እኛ አሁን ምንድነው ምን ሰርተን እንለወጣለን የምለው ነገር ይሄን ልማቱ ጋር ብንሰራ ለዋጭነት አለው። ቆመን ይሄ ቤተክርስቲያን እንዴት እናድርግ የምለው ነገር ይሄ ማሳ ስላለ ቋሚ ገቢ ምንድን ነው የምለው እሱ ቋሚ ገቢ ሊሆን አይችልም። እርግጥ ሰው ከሰራ ከደከመ ነው፣ ከድካሙ የሚገኝ ነው እንጂ ቋሚ ልንለው አንችለው። ህዝበ ምዕመናኑ እንድበረታ ነው። ያው በርትተን እግዚአብሔርን ማመሰገን እግዚአብሔርን ማገልገል ነው እና እናንተም ደግሞ እናመሰግናለን። ይሄ እድል አመጣችሁ ከኛ ጋር እንደው ይሄ ሀሳብ በሀሳብ ለመለዋወጥ እንኳን ከዛ ከአዲስ አበባ ተነስታችሁ እስከዚህ ስለመጣችሁ በእግዚአብሔር ስም በሩፋኤል ስም እናመሰግናለን።
ከሁኔታዎች እንደምንገነዘበው የአልጌ ቅዱስ ሩፋኤል ቤተ ክርስቲያንን ለመደገፍ ሌላ ብዙ ርቀት መሄድ ሳያስፈልግ ቦታው በተፈጥሮ ሀብት የታደለ በመሆኑና የቤተ ክርስቲያኒቱ ይዞታም በዚሁ በአበያ ሐይቅ ዳርቻ የተመሰረተ በመሆኑ ውሃውን በመጠቀም የቤተ ክርስቲያኒቱን ይዞታ በማልማት በርካታ ችግሮችን በዘላቂነት መቅረፍ ይቻላል። ታዲያ ይህን የማልማት ስራ ለማስጀመር ቤተ ክርስቲያኒቱ የገንዘብና የውሃ መሳቢያ የመሳሰሉ ድጋፎች ያስፈልገዋታል። በመሆኑም በመላው ዓለም ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን ለተዘጉ አብያተ ክርስቲያናት እጃችሁን ትዘረጉ ዘንድ በልዑል እግዚአብሔር ስም ጥሪያችንን እናቀርባለን።
አልቦ ነገር።
ተመልካቾቻችን፣ ከመርሃ ግብራችን ተመልሰን ድጋሜ ተገናኝተናል። እንግዲህ ከመርሃ ግብራችን ብዙ ቤተ ክርስቲያናችን ላይ ችግሮችን በጥቂቱም ቢሆን ለማስቃኘት ሞክረናል። እንግዲህ እንደዚህ አይነት አብያተ ክርስቲያናትን ለመደገፍ የተለያዩ ሀገራት የምትኖሩ ኦርቶዶክሳውያን በሙሉ ከስር ስክሪኑ ላይ ባስቀመጥንላችሁ የባንክ የሂሳብ ቁጥር ተጠቅማችሁ እንደዚህ የተዘጉ አብያተ ክርስቲያናትን ማስከፈት የምትችሉ መሆኑን በዝግጅት ክፍላችን ስም እየገለጽን፣ ከዚህ በማስከተል አውደ ስብከት የሚለው መርሃ ግብራችን ነው ወደ እናንተ የሚደርሰው። አሁንም በድጋሚ አብራችሁ እንድትቆዩ እንጋብዛለን።
አልቦ ነገር።
Makhaappa makheenna makhabir qulqullota Waaqa takkaita innamanninna. Waan tamarsishae tamareta amalleene tamare seyye gitto ሐዋርያው ቅዱስ ጳውሎስ ergama orra Roomit erge'e qajooltota 10ga tappaga quxurota qajooltota 10ga quxurota 17 qaraaye assegiin dhagayayna tamarsissa dhagayayna garaayyegiin simmalla dhagayayna nyefugite qaaleta Waaqa egin waa dhagayayna unu farbasintae qaaleta Waaqa sedi mallagiteyye oto unun dhagayin maleyye tamarsa unu barbasinin gitto matsaafa maana giine Waan dhagayninna maana gini agidhammittu gide odunun taradda annineye in uba agidhammittu kiideye porani quba inu tabarissa etteninni giditta. Simmalla giideye baayyota qarayye dhagayayna unu barbassin. Waaqa ayino qaaleta ayino agidhammittu giideye odo unun nubnineye tabarissaba inu barbassin gittu. Maana malla hawaariya Qidus Phaawulosi maana malla assigidhe dhagayayna tamaareta dhagayayna kamma'e tamaarissa gide. Dhagayayna nyefu gide qaaleta Waaqa maana malla assigide sabannosineye jakkideye a orra a qaaleta Waaqi in dhagaynin maleye itamarsinni giditta. Waadhe tamarsinni ane mo boroppaye jan innuban giditta. Simmalla giideye hawaariya Phaawulosi sedhin malla assigide giditta. Waan dhagayna qaaleta Waaqin dhagayna kamma'e semmalla kuli in tamarra giditta. Ka tamarsinne giditta. Sedhin malla ayya kannu Maariyami tamaareta hawaariyaw Yohannesi qajoltota 1ga quxurota 1 qara xaafayeye assigin. Waa isha ishina kiiniyae mulota dhagaya. Simmalla giideye orra gizesideye tiga ba'aletete yejo ka ba'alesi agabbarreo maana godhin orra gizesideye muginno mulota giideye waa isha kiiniyae dhagayin giditta. A ayinu kiine waa Waaqa kiina kiditta. Poqolla Yesus Kristos kiiniyae ine dhagayin ka godha qarayya nagaishinga taarigeta shukka pursante giditta. Maana godhine gizesideye tiga Qaana sekelela gidhammittoye sargeeta jagin sarge seppaye maana godhin eqeedhinga waa igniyane odo utti gammaye ayya kannu Maariyam maana gin ha akku e taccesi kaashu i utti waasine igniyane i utti giidiga kaasatti gammaye sekkammaye orra muginniyo woyim orra taccesi orra dhadhanne mulota gide waa godha dhabinga qeedhinga ayya kannu Maariyami gaassenni gid. Ayya kannu Maariyami maana gid gisesde waa ishe kiiniyae mulota dhaga ka kodha qarayya nagaisha. Sekkammaye okdota lehe agaaneta adhagattuppaye godhamti dhehado ka okda lakki lakke birre dhehado sessa sessa birre senippe pisha oraabagin odo oraabdaneye kodha kaashin sedhiyaginitto isho dhubelelti isho dhae kaane waasin oppe bisha immagin Poqolla Yesus Kristos e dhakhota dhinne taccetesi tagumuba al isho orshe giditta. Orrasi dhabay mulota gide idhamayga iga isho dhagabaye dhuttane giditta. Semmalla dhagayayna unu barbassin oton dhagaynu gammaye godhaadhi go'onoye taarigeetannu mulota ibursanta agidhammitto inu tamarsinne tamarseye gittu giditta. Akkamo simmine ewwe hawaariyaw Qidus Phaawulos ergama orra Qorontoos erge qajoltota 4ga quxurota 18 qara yassegin amanteeta takka habur takka qabna ini nyafo matsaafa amanammiyo inin in qabna ini e matsaafsi e akkama an amannay mine e illella in amannaga kuli e lella odunun amannin maleye lelaina kunu barbasin ginna hawaariya Qidus Phaawulos e inu lelle giditta. Simmalla gideye an amannay inin qeenninnaga lellinna. Simmalla gideye akkamo simmine ewwe mazmurunya Daawite qajoltota 1ga 11 qara yassegin matsaafa in amanay sekkammaye lelay in amanayga sekkammaye lelay oto unun amannineye on simbile lellinna gideye waa lellinna qoota inun nubni malla gideye baayyota qaraye amanaynaga kuli e lelayna inu barbassini giditta. Semmalla gideye baayyota qaraye amanayna unu barbassin maanan aman Waaqa in amanna giditta. Waaqa ayino agidhammittu gideye matsaafanne amanayna unu barbassin simbiloye boruppaye Waaqa deyyedho Kristos deyyedho agidhammittu gide boruppan dhasan giini maaye ayino agidhammittu gide baayyota qaraye ubnatta inu barbassin odo inun nubnin gideye pora henti gar intallalammaga pora inu barbassin ginnin oppubo tabarra gitta. Simmalla hawaariya Qidus Phaawulos kiine poruppa qaadha kaasadha pora aqattay akaamu kaasadha kodotteytaneye isho dhuppon dhastitita salalamet e chaatta akkattane kidheyga tamarshe gitta. Baayyota qaraye pora gidhamti gideye qajoltota qaaleta matsaafa qulqullota kiditta. Inippa qaadhaga baayyota qaraye gaasadha appadha kanno ishukkoydunne tabarin kuman baya ishukkoydunne tabarin tamarewa ishukkoydunne tabarin unu aishukkoydun tabariya inu barbassin odon aishukkoydun tabarroye Mangisteta amonda lehanna gidhammittu giditta. Simmalla giideyye baayota qarayye dhagaya inunu barbaassin. Oto unun dhagaynineyye ki unun gaassannineyye baata batta qudayye porraappaayye pora si'ooli oban ingalla giditta. Kodhaannunne pora si'ooli oban ingalla giditta. Simmalla giideyye kodhaannon go'onunnu giide amanteetannon amanna giideyye kodha ollin akkissa inu barbaassin giditta. Oton amanna giideyye kodhaaga gara yinginnin giideyye oto boruppunun qa'annin giide gunun gassannine oto unun amanninga kiristinna unun ka'anine oto unun amanninga qurban unun dhammine unu imbanna giditta. Simmalla gide paayyota qarayye kaassatta inu barbassiniga amanaynaga kiristinna ka'aynaga suwaga dhiigaadhi dhamaynaga mangisteta amonda lehatta inu barbassin. Ini battangin kiristinna ka'aynaga suwaga dhiigaadhi dhamayna battangin. Paayyote oton sedhi go'unu gammayye kodha baqaara kodha unu barbaassin giditta. Kodha baqaara giditta maan waadhe pora oppaqa adaga kaassada gidhamti giideyye akkama kuman baya tabarshishimmine tamarshishimmine porosi ingaassan kamma'e tamarewa atta tamarshin gidhamti sedhi ingaassan sekkamma'e porsi oppaayyi nqa'annaga qeennaga kodhosi eeyye joogo una giditta. Simmalla gide ergama hawariya Yaaqoobe qajoltota lakki quxurota kudhanga lakki qarakkama gidhe amanteeta garayye kodhan qabni mattaadhi ito'oti ullubta battangini mai baayota qarayye kodhan akkissa inu barbaassin giditta. Simmalla gide oton amanna gammayye kodhan akkissa inu barbassine a arba inu dhihaishayga akkan qeennuga qaalesiyeyye gittu lellu inu kodhachise ishina ebe dhihadhe dhakkaisanni ammuloota'e akka dhakkaisattani isaatise gittu shinu faqqatae makka awaaqa'e asalalameta agalataise mayga a ulfeessiyamay agodho. ወስብሐት ለእግዚአብሔር።
አልቦ ነገር። አልቦ ነገር።
ተመልካቾቻችን፣ እንግዲህ የዛሬው የግብረ ሐዋርያት መርሃ ግብራችን እስካሁን ስትከታተሉት የነበረውን ይመስል ነበረ። እንግዲህ በተወሰነ መልኩም ቢሆን አጠቃላይ ቤተ ክርስቲያናችን ላይ ምን አይነት ተግዳሮቶች እየተጋረጡባት እንዳለ ለእናንተ ለተመልካቾቻችን ለማስገንዘብ ሞክረናል። ቀደም ብለን እንደጠቀስንላችሁ በተለያዩ የሀገራችን ክፍሎች ውስጥ በአገልጋይ እጥረት ምክንያት የተዘጉ አብያተ ክርስቲያናትን ለማስከፈት ማህበራችን ማህበረ ቅዱሳንም የተቻለውን ጥረት ሁሉ በማድረግ ላይ ይገኛል። እንዲሁም ይህም መርሃ ግብር የምትከታተሉ ኦርቶዶክሳውያን በሙሉ እናንተም እንደዚህ አይነት ችግር ያለባቸውን አብያተ ክርስቲያናት መደገፍ የምትፈልጉ ከሆነ ከስር ስክሪኑ ላይ ባስቀመጥንላችሁ የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ የምትችሉ መሆኑን ከወዲሁ እየገለጽን የዛሬው የግብረ ሐዋርያት መርሃ ግብራችን እዚህ ላይ ያበቃል። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚሁ እሰናበታችኋለሁ። እስከ ሳምንት፣ መልካም ሳምንት ይሁንላችሁ።
አልቦ ነገር ወአልቦ ነቢይ ዘኢተንሥአ